ሰላም ሰላም፣ እንደምናላችሁ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤናን እመኝላችኋለሁ። ዛሬም መረጃዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ኢትዮጵያ በቴሌኮም ዘርፍ እንዲሳተፍ ፍቃድ የሰጠችው ተቋም ከፍተኛ መጠን ያለው መዋለ ንዋይ ወደ አገሪቱ እንደሚያስገባና በርካታ የስራ ዕድሎች እንደሚፈጥር ተነገረ። የቴሌኮም ዘርፉን ለውጭ ተቋማት ለመጀመሪያ ጊዜ ክፍት ያደረገችው ኢትዮጵያ የበርካታ ተቋማት ስብስብ ለሆነው ኩባንያ የቴሌኮም አገልግሎት ፍቃድ መስጠቷን አስታወቀች። በዚህም መሰረት ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለውና የስድስት ኩባንያዎች ጥምረት የሆነው ተቋም አገሪቱ ለጨረታ አቀረበቻቸው ከተባሉት ሁለት የቴሌኮም ፍቃዶች ውስጥ አንዱን በማሸነፍ በዘርፉ እንዲሰማራ መመረጡን የገንዘብ ሚኒስቴርና የኮሚኒኬሽን ባለስልጣን ይፋ አድርገዋል። የኬንያው ሳፋሪኮም፣ የዩናይትድ ኪንግደም ቮዳፎን እና ሲዲሲ ግሩፕ፣ የደቡብ አፍሪካ ቮዳኮም፣ የጃፓኑ ሱሚቶሞ እንዲሁም ዲኤፍሲ ናቸው። በአገሪቱ በኢትዮ ቴሌኮም ከ120 ዓመታት በላይ በብቸኝነት ተይዞ ወደ ነበረው ዘርፍ ለመግባት ፍቃድ ያገኙት። ጠቅላይ ሚኒስትር አብይ አህመድ በበኩላቸው የተሰጠውን ፍቃድ ታሪካዊ ውሳኔ ብለውታል። ጠቅላይ ሚኒስትሩ የተመረጠው ተቋም ከፍተኛ የፍቃድ ክፍያ ዋጋና አስተማማኝ የመዋለ ነዋይ ፍሰት እቅድ እንዳቀረበ ጠቅሰው፣ ይህም እስከ ዛሬ በኢትዮጵያ ከተደረጉት የውጭ ቀጥተኛ የመዋለ ንዋይ ፍሰቶች ብልጫ እንዳለው በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። ኢትዮጵያ ከ2 ዓመታት በፊት የቴሌኮም ዘርፉን ለውጭ ባለሀብቶች ክፍት እንደምታደርግ ካስታወቀች በኋላ ሁለት ፍቃዶችን ለዘርፉ ተሳታፊዎች በጨረታ አቅርባ ነበር። ህዳር 18 2013 ዓ.ም የኢትዮጵያ ኮሚኒኬሽን ባለስልጣን በአገሪቱ የቴሌኮም ዘርፍ ውስጥ ለመሰማራት ፍላጎት ላላቸው ኩባንያዎች ይፋዊ የጨረታ ጥሪ አቅርቦ ሚያዝያ 16 2013 ዓ.ም ሁለት ተቋማት በጨረታው ተሳታፊ መሆናቸውን ማሳወቁ ይታወሳል። በዚህም መሰረት የተለያዩ ኩባንያዎች ጥምረት የሆነው ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ተቋም ከፍተኛውን 850 ሚሊዮን ዶላር በማቅረብ በጨረታው ተመራጭ ሲሆን ሁለተኛ ፍቃድ ሳይሰጥ ቀርቷል። ጨረታው ከወጣ በኋላ በርካታ የቴሌኮም ኩባንያዎች በኢትዮጵያ ቴሌኮም ዘርፍ ውስጥ ለመሳተፍ ፍላጎት እንዳላቸው የገለጹ ቢሆንም የፈረንሳዩ ኦሬንጅ እንዲሁም የዩናይትድ አረብ ኤምሬትስ ኢቲሳላትን ጨምሮ ሌሎችም በጨረታው ላይ ሳይሳተፉ መቅረታቸውን ኤኤፍፒ ዘግቧል። ሁለተኛ ተመራጭ የነበሩት የደቡብ አፍሪካው ኤምቲኤን እና አጋሩ የቻይና መንግስት ኢንቨስትመንት አካል የሆነው ሲልክ ሮድ ፈንድ 600 ሚሊዮን ዶላር ለጨረታው ያቀረበ ቢሆንም ሳይመረጥ ቀርቷል። በዚህም ሳቢያ ሁለተኛ የቴሌኮም ዘርፍ አዲስ ፍቃድ ሳይሰጥ ቢቀርም በቀጣይ አስፈላጊው ቅድመ ዝግጅት ተደርጎ ለጨረታ እንደሚቀርብ የገንዘብ ሚኒስቴር አማካሪ ዶክተር ብሩክ ለብሉምበርግ ተናግረዋል። በአፍሪካ ከፍተኛ ቁጥር ያለው ሕዝብ ካላቸው ቀዳሚ ሀገራት መካከል የምትመደበው ኢትዮጵያ የቴሌኮም ዘርፍ በአንድ አገልግሎት ሰጪ ያለ ተፎካካሪ በብቸኝነት ተይዞ በመቆየቱ ተጠቃሚዎች በዋጋም ሆነ በአገልግሎት ጥራት አማራጭ ሳይኖራቸው ቆይቷል። እነዚህም አዳዲስ ቴክኖሎጂዎች፣ ከፍተኛ መጠን ያለው መዋለ ንዋይ፣ በርካታ የስራ ዕድሎችን እንዲሁም የተለያዩ የቴሌኮም መሰረተ ልማቶች ግንባታዎችን ያካትታሉ። የምጣኔ ሀብት ባለሙያውና ፌርፋክስ አፍሪካ ግሎባል ሊቀመንበር የሆኑት አቶ ዘመዴነህ ንጋቱ ለቢቢሲ እንደተናገሩት የቴሌኮም ዘርፉ ለውድድር ክፍት መሆኑ ጥራት ያለው አገልግሎት በርካሽ ዋጋን ከማግኘት ባሻገር ለስራ ፈጠራና ለውድድር በር ይከፍታል ይላሉ። የጨረታው ውጤት ይፋ በተደረገበት መግለጫ ላይ የአገሪቱ የገንዘብ ሚኒስትር አቶ አህመድ ሺዴ እንዳሉት ውሳኔው አገሪቱ በምታደርገው የምጣኔ ሀብታዊ ለውጥ ሂደት ውስጥ ወሳኝ እርምጃ መሆኑን ጠቅሰው ይህም ሁሉም ኢትዮጵያዊ ጥራት ያለው አገልግሎት በተመጣጣኝ ዋጋ እንዲያገኝ ያስችላል ብለዋል። በዘርፉ የረጅም ጊዜ ልምድ ያላቸው የተለያዩ ታዋቂ የቴሌኮም ኩባንያዎች ስብስብ የሆነው ግሎባል ፓርትነርሺፕ ፎር ኢትዮጵያ በተለያዩ የዓለም ክፍሎች ውስጥ ከ750 በላይ ተጠቃሚዎች እንዳሉት ይነገራል። የኩባንያዎቹ ዘርፈ ብዙ ልምድ በኢትዮጵያ ቴሌኮም ዘርፍ ውስጥ ጉልህ ለውጥ ለማምጣት እንደሚያስችላቸው የሚጠበቅ ሲሆን የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ዋና ዳይሬክተር የሆኑት ኢንጂነር ባልቻ ሬባ እንዳሉት የተሰጠው ፍቃድ ሚሊዮኖች ጥራት ያለው አስተማማኝ አገልግሎት እንዲያገኙ በማስቻል በአገሪቱ የቴሌኮም ዘርፍ አዲስ ምዕራፍ ይከፍታል ብለዋል። በኢትዮጵያ እንዲሰራ ፍቃድ ያገኘው አዲሱ የቴሌኮም ተቋም ከ110 ሚሊዮን በላይ ሕዝብ ባላት አገር ውስጥ ሰፊ የገበያ ዕድል ያለው ሲሆን ዘመኑ ያፈራቸውን የቴሌኮም ቴክኖሎጂዎች በመጠቀም የተለያዩ አገልግሎቶችን እንደሚያቀርብ ይጠበቃል። የኢትዮጵያ የገንዘብ ሚኒስቴር አማካሪ ዶክተር ብሩክ ታዬ ለኤኤፍፒ እንደተናገሩት በጨረታው የተመረጠው ተቋም የ4G እና የ5G የኢንተርኔት አገልግሎቶችን ያቀርባል። በተጨማሪም ሳተላይት በመጠቀም ከ2 ዓመታት በኋላ መላው የአገሪቱ የ 4G ኢንተርኔት ሽፋን እንዲያገኝ ያደርጋል ብለዋል። በኢትዮጵያ ውስጥ የቴሌኮም አገልግሎት ለመስጠት የመጀመሪያውን ፍቃድ ያገኘው የውጭ ተቋም በርካታ ጥቅሞችን ለአገሪቱና ለሕዝቧ ያስገኛል ተብሎ ይጠበቃል። በተለይ በየጊዜው እያደገ ከመጣው የስራ ፈላጊ ወጣት ቁጥር አንጻር አስተዋጽኦ እንደሚኖረው የተነገረ ሲሆን ከፍተኛ መጠን ያለው የስራ ዕድል ይፈጠራል ብለዋል። ዶክተር ብሩክ እንዳሉት ተቋሙ በሚቀጥሉት 10 ዓመታት ውስጥ እስከ 1.5 ሚሊዮን ለሚደርሱ አዳዲስ የስራ ዕድሎችን የሚፈጥር ሲሆን 8.5 ሚሊዮን ዶላር የሚደርስ መዋለ ንዋይን ወደ አገሪቱ ያስገባል። በውጭ ኩባንያዎች ከተያዙት ሁለት የቴሌኮም ፍቃዶች በተጨማሪ ዋነኛ የአገሪቱ አገልግሎት ሰጪ ኢትዮ ቴሌኮምም በሩን ለባለሀብቶች ይከፍታል። በዚህም መሰረት ብቸኛ ባለቤትነት ስር የቆየው ተቋሙ በቅርቡ 40% ድርሻውን ለውጭ ባለሀብቶች፣ 5 በመቶን ለኢትዮጵያውያንና 55 በመቶውን መንግስት እንደሚይዘው ይጠበቃል። የኢትዮጵያ የቴሌኮም ገበያ በብቸኝነት እያገለገለ ያለው መንግስታዊ ኢትዮ ቴሌኮም ሲሆን በአህጉሪቱ በህዝብ ብዛት ሁለተኛ የሆነችው አገር የቴሌኮም ዘርፍ ለውጭ ኩባንያዎች አጓጊ ገበያ እንደሆነ ሲነገር ቆይቷል። በዚህም ኢትዮጵያ በቴሌኮም ዘርፍ ለሚሳተፉ ኩባንያዎች ሁለት ፍቃዶችን ከማዘጋጀቷ በተጨማሪ በመንግስት ቁጥጥር ስር የሚገኘውን የኢትዮ ቴሌኮም የተወሰነ ድርሻ ለመሸጥም እቅዷን አሳውቃለች። በኢትዮጵያ በአሁኑ ጊዜ የቴሌኮም አገልግሎቶችን በብቸኝነት እየሰጠ የሚገኘው የኢትዮ ቴሌኮም በአፍሪካ ከፍተኛ ቁጥር የሞባይል ስልክ አገልግሎት ተጠቃሚ ካላቸው ተቋማት መካከል አንዱ ነው። ኢትዮጵያ የቴሌኮም ዘርፉን ለውጭ ተቋማት ክፍት እንደምታደርግ ያሳወቀችው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተወሰዱ የለውጥ እርምጃዎች ነው። በአፍሪካ በርካታ ሕዝብ ይዛ አንድ የቴሌኮም አገልግሎት አቅራቢ ድርጅት ያላት አገር ኢትዮጵያ አሁን ለዘርፉ በሯን ከፍታለች። በዚህም መሰረት የተለያዩ ኩባንያዎች ጥምረት የሆነው ተቋም ቀዳሚው የውጭ አገልግሎት ሰጪ ለመሆን ተመርጦ ፈቃድ ተሰጥቶታል። ወደ ሁለተኛው መረጃችን ስናቀና በቻይና ከባድ የአየር ጸባይ የ21 የአገር አቋራጭ ሯጮችን ሕይወት ቀጠፈ። በሰሜን ምዕራብ ቻይና በተካሄደ አገር አቋራጭ የተራራ ላይ ውድድር በተፈጠረ ከባድ የአየር ጸባይ ሳቢያ ቢያንስ 21 ሯጮች መሞታቸው ተሰማ። ቅዳሜ ዕለት በጋንሱ ግዛት በሚገኘውና የጎብኚዎች መዳረሻ በሆነው የሎ ሪቨር ስቶን ፎረስት ከፍተኛ የንፋስና ከባድ ዝናብ ተከስቶ በ100 ኪሎ ሜትር የሩጫ ውድድር የተሳተፉ ሯጮችን ክፉኛ እንደመታቸው የመንግስት መገናኛ ብዙሃን ዘግቧል። ዥንዋ የዜና ወኪል እንደዘገበው 172 የሆኑ ሯጮች መጥፋታቸውን ተከትሎ ውድድሩ ተቋርጧል። በአደጋው ሕይወታቸው ያለፉ ሯጮች አስክሬን በነፍስ አድን ሰራተኞች ፍለጋ እሁድ ዕለት ሊገኝ ችሏል። እንደ ዥንዋ ከሆነ ሌሊቱን በተራራማው አካባቢው የነበረው ቅዝቃዜ ፍለጋውን አስቸጋሪ አድርጎታል። ሯጮቹን ለመታደግ በስፍራው ከ1200 በላይ የአደጋ ሰራተኞች ተሰማርተዋል። ባለስልጣናት እንደሚሉት 150 ሯጮች በሕይወት መኖራቸው የተረጋገጠ ሲሆን ከእነዚህ መካከል ግን ስምንቱ ጉዳት ደርሶባቸዋል። ይህ ተራራማ ስፍራ የሚገኝበት የባይን ከተማ ከንቲባ ዣንግ ዡንችን የአደጋውን ሁኔታ ለማጣራት ልዩ የምርመራ ቡድን መዋቀሩን ተናግረዋል። የሎ ሪቨር ስቶን ፎረስት 50 ስኩዌር ኪሎ ሜትር ስፋት የሚሸፍን ቦታ ሲሆን አስደናቂ የድንጋይ ሰንሰለታማ ተራራዎች የተላበሰ ነው። እንግዲህ የቻናሌ ቤተሰቦች ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። Subscribe እያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። ሰላም ሁኑልኝ። ቻው።